ወንድ ልጅ ቆረጠ ማለት አሁን ነው። አብርሽ ከሚባለው በላይ ታግሶ ነበረ፣ ከሚባለው ከቃል በላይ ታግሶ ነበረ። ዛሬ ግን ቆርጦ ነው የመጣው። እውነት ለመናገር ያክል እኔ በተፈጠመው ነገር በተሰራው ነገር በጣም ልብ ያዝኗል። ነገር ግን ከኛ በላይ እነሱ ናቸው ህይወትን የሚኖሩት አይደለ? እነሱ ናቸው መበደላቸውን ሁለቱም የሚያውቁት። በመሀላቸው የተፈጠረውን ችግር ራሳቸው ናቸው የሚያውቁት። ብዙ ጊዜ ታግዟል አብርሽ፣ መልካም ሰው በመሆኑ ነው የታገሰው እንጂ መልካም ሰው ባይሆን ይችን ያክል እድል አይሰጥም ነበረ፣ ቅንጣትም እድል አይሰጥም ነበረ። እንግዲህ ሁላችሁም ለሁሉም ነገር መልስ ነው የሰጠው። በተለይ ደግሞ ሩታን አትስደቧት፣ ከዚህ በኋላ ስለሷ እንድታነሱ አልፈልግም። እዚ ጋር ያበቃል የኔና የእሷ ነገር አብቅቷልም። ስለ እሷ ማውራትም አልፈልግም። ምንም ነገር ማለትም አልፈልግም። ማንም ስሟን እንዲያነሳ አልፈልግም። እኔ ቤት መጥቶ እና የራሴን መበደል ራሴ ችለዋለሁኝ ብሏል ማለት ነው አብርሽ። ዛሬም ድረስ በጣም እንደተጎዳ ነው የሚያሳየው። በጣም ተሰብሯል። እውነት ለመናገር ያክል አዎ የተፈጠረው ነገር ይሰብራል ውዶቼ። እንደ ውሻ እኮ ነው ያመነጫጨቁት፣ እንደ ሕፃን ልጅ እኮ ነው ያደረጉት ከሚባለው በላይ ማለት ነው። ሌላው ነገር ደግሞ ይቺ ሴትዮ አሁን ልትጠቅማት ነው ለሩታ አዲስ ፍቅረኛ ያመጣችላት። አስቡት እንግዲህ ህይወቷን እንዴት እንደሚያበላሹት። እውነት ለመናገር ያክል ለሩታ አብርሽ ለእሷ እንደ ሎተሪ እጣ ነው የደረሳት አብርሽ ማለት ነው። ይሄን ያልኩበት ምን መሰላችሁ? መልካም ወንድ ስለሆነ፣ መልካም ሰው ስለሆነ፣ መልካምን ሁልጊዜ ማጣጣም ያቅተናል። አንዳንድ ጊዜ ሲሰጠን ማለት ነው፣ ሲሰጠን እንገፋለን። አዎ ይሄ እኮ ነው የሚጎዳን፣ ይሄ ነው የሚጎዳን። ነገ ዛሬ ላይ ምንም አልመሰላትም። ነገ ላይ ግን ሁሉም ነገር የአብርሽ ደግነት፣ መልካምነት፣ ሁሉ ነገር ቃስ በቃስ ይገባታል። እነዛ ልጆች አውጥተው ሲጥሏት አንቺ ለአብርሽ አልሆንሽ ለእኛ ልትሆኒ ነው ወይ? ሲጀመር እኮ የአንቺን ህይወት ለመበጥበጥ እንጂ ለአንቺ አዝነን አይደለም ይሏታል። አስረግጬ ነው የምነግራችሁ ይሏታል። አብርሽ ግን ወሰንክ። ለውሳኔ ግን ባቸኩል ጥሩ ነበረ፣ ለመለያየቱ ማለት ነው። ማለት እሷ ጊዜ ስጡኝ ላስብበት፣ ወደ ራሴ ልመለስ፣ ማሰብ ፈልጋለሁ አይደል ያለችው። አንተም ብታስብበት ብትረጋጋ ጥሩ ነው ውዶች። ይሄ ፍቅር ብዙ ዋጋ የከፈሉበት ነው። ተለያዩ ብለን መገፋፋት የለብንም። እንዲታረቁ ደግሞ ከበዛ እንግዲህ ምን ይደረጋል? ግን ቢያስቡበት አሁንም አልረፈደም። ቢወያዩበት፣ ቢያዳምጥ፣ እሱም ለራሱ እሷም ለራሷ ብታዳምጥ ራሷን ወደ ቦታቸው ቢመለሱ በዛ መንገድ መልካም ነው። እኔ ይሄንን ነው የምለው እንጂ ተለያዩ አልልም። እኔ አልፈቅድም መለያየታቸውን። ይሄ ፍቅር ብዙ ዋጋ ተከፍሎበታል። ሩታ ብዙ የተሰደበችበት ነው። ሩታ ብዙ እንደተሰደብሽበት ብዙ እንደተባልሽበት ታውቂያለሽ። ወንድ ልጅ ተንበርክካ ጠየቀች፣ ለወንድ ልጅ የፍቅር ጥያቄ አቀረበች ተብለሽ ብዙ ነገር ተብለሻል፣ ተሰድበሻል። እውነት በቤተሰብም ብዙ ነገር ተብለሻል፣ እህትሽም ብዙ ነገር ብላሻለኝ እና ልታስቢበት ዋጋ የከፈልሽበት መሆኑ ዛሬ አልገባሽም፣ ረስተሽዋል። ለምን እንደረሳሽው አናቅም። ነገር ግን አንድ ቀን ይቆጭሻል። ዋጋ እንደከፈልሽበትም አንድ ቀን ይገባሻል። ዛሬ ላይ አልገባሽም፣ አልተረዳሽም። ፍላጎትሽ ምን እንደሆነ ራሱ እኛ አልገባንም። ምንድነው ፍላጎትሽ? ዳኒ ነው እንዴ? በጣም ያሳዝናል። ዋጋ የከፈልንበትን ነገር ዋጋ እንዳልከፈልንበት ቀለል አድርጎ ማየት በጣም የሚያሳዝን ነገር ነው። አላቅም፣ እኔ ብቻ ነኝ አሁን ላይ ሩታ ግራ እያጋባችኝ ያለችው ወይስ ለእናንተም ግራ አጋብታችኋለች? አብርሽ በየዋህነት ነው እንደ ዝቃቃ የተጫወቱብክ። የዋህነትህን የዋህ ልብህን አሳያቸው፣ የዋህነትህን አሳያቸው። እና የዋህ ሰው ደግሞ ብዙ ጊዜ ይረገጣል፣ ይገፋል፣ ይጣላል፣ ይተፋበታል፣ ብዙ ነገር ይባላል። አዎ አንተ ላይም የተደረገው ያ ነው፣ የዋህነትን አይተው ማለት ነው። ነገር ግን ወንድሜ መሰበር የለብህም፣ ጠንካራ ሆነ ተሽለህ መገኘት አለብክ። አሁን ቁርጥ እንዳደረገልክ በቃ ቆራጥ መሆን አለብክ። ቆራጥ ሁን ማለት ሩታን ጨርሰ ጣላት፣ ሩታን ሙሉ ለሙሉ ተለያት እያልኩኝ አይደለም። አስብበት። አሁንም ጊዜ ወስደክ እዚ ጋ ውዶች የትዳር ይፍረስ ማለት የለብንም እና የምትስተካከል ከሆነ ጊዜ ስጣት። አው ራሴን ላዳምጥ ብላለች፣ ታዳምጥ። አንተም ራስን አዳምጥ እና ባትለያዩ የድሮ ፍቅራችሁ ቢመለስ እኔ ምንጊዜም ደስተኛ ነኝ በእኔ በኩል። ካልሆነ ግን ደግሞ ፍቅር በግዴታ አይሆንም፣ ትዳርም እንደዛ በግዴታ አይሆንም። ሁልጊዜ እየተቋሰሉ መኖር ነው፣ ዋጋ ቢስ ነው። እና እዚ ጋር ደግሞ ህፃን አይደለንም፣ ትልልቅ ሰዎች ነን። አላቅም ያቺ ሴትዮ ምን እንዳደረገቻት ምን እንዳለቻት ሩታን አናቅም። እኛ የምናውቀው ነገር የለም። እውነት በጣም ያሳዝናል። ሲበዛ ሁሉም ነገር ሲበዛ ግራ ያጋባል። ደግሞ ከምንም በላይ ጥጉሻ ከአብርሽ ጎን ስለሆንሽ አብርሽንም አስብበት፣ ለውሳኔ አትቸኩል ብለሽ እንደዛ አይነት መልካም ነገርን ስለነገርሽው በጣም እናመሰግናለን። እውነት በክፉ ቀን ሰው አታሳጣኝ፣ በክፉ ቀን ሰው ስጠኝ ማለት እንዳንቺ ነው። ዛሬ ላይ አብርሽ በተሰበረበት ሰዓት አይዞ ብለሽ ጎኑ ስለቆምሽ በጣም ደስ ብሎናል። እውነት ለመናገር ያክል በቃ ቀጥይበት ይሄ መልካምነትሽን፣ የአንቺ መልካምነት ማንም ሰው አልተረዳም። ሌላው ነገር ደግሞ ዳኒ ከኔ ህይወት ውስጥ ወጥቷል። ከዚህ በኋላ እኔ በራሴ መንገድ ነው የምሰራው፣ የራሴን ስራ ነው የምሰራው። እኔ ቤት comment ላይ እየመጣችሁ ዳኒ የት ነው፣ ስለ ዳኒ አታውሩኝ፣ አትጠይቁኝ ብላለች። አብርሽም ስለ ሩታ አትጠይቁኝ ብሏል ማለት ነው። መብታቸው ነው። ካልፈለጉ የማይፈልጉት ሰው ቤታቸው እንዳይጠራ ስም ከፈለጉ ደግሞ መብታቸው ነው። አንድ ሰው ካልጠቀመ፣ ሁልጊዜ የሚጎዳ ከሆነ፣ የማያከብራችሁ ከሆነ፣ ክብራችሁን ዝቅ የሚያደርግ ከሆነ ምን ዋጋ አለው? ምን ይሰራል? ዋጋ ካልሰጠው የእናንተን ፍቅር ዋጋ ቢስ ካደረገው ፍቅራችሁን ክብረ ቢስ ካደረጋችሁ ምንም አይሰራም። ከዛ ሰው ሙሉ ለሙሉ መራቅ ነው እና ዛሬ ላይ የጥግ ውሳኔ ደግሞ ምንድን ነው? ከዛ ሰው ሙሉ ለሙሉ መራቅ ማለት ነው። እና በቀረጣ መሀል ላይ ራሱ አብርሽ እጅ ተንቀጠቀጠ ብሎ ቁጭ አለ። እውነት ለመናገር ያክል በጣም እንደተሰበረ ነው የሚያሳየው። በጣም ተሰብሯል፣ አዝኗል። ምክንያቱም ያልጠበቀው ነገር ስለሆነ ብዙ ነገር ተብሏል፣ ብዙ ተረግጧል እና ዛሬ ድረስ ራሱ አልተመለሰም ወደ ራሱ ማለት ነው። አብርሽ በጣም ተጎድቷል እና ይህንን ላደረጋችሁት ነገር ሁሉ ደግሞ እናንተ ዋጋ ትከፍሉበታላችሁ። ዋጋ ያስከፍላችኋል። አዎ የዋህነቱ ነው እንደዚህ ልትጎዱት ልትጫወቱበት። ሌላው ነገር ደግሞ ያቺ ሴትዮ ሴት ስለሆንሽ አክብሮሽ ነው፣ ፈርቶሽ እንዳይመስልሽ። አዎ ስታይ እንደዛ ደምሽ እንዴት የተንተከተከው አናቅም። ሴራሽ ሊበላሽ ስለሆነ ለዛ ነው። አዎ ያቀድሽው ነገር ለሩታ ስላለ አብርሽን ስታዩ ደምሽ ተንተከተከ። ያቀድሽው ሴራ ሊበላሽብሽ ስለሆነ ማለት ነው። አሁን አንቺ ሩታ ልታረጋጊያት ልትመክሪያት የውሸት ዘመድ አንቺን ብሎ ዘመድ ተየት ወዴት መጥቶ ነው አንቺ የሩታ ዘመድ ልትሆን የምትችይው? ሲጀመር ዘመዱ አይደለሽም፣ የውሸት ዘመድ የሰው ትዳር ልትበጠብጭ እንጂ። እኔ እንደሚመስለኝ ግን አንቺ ሴትዮ ስስልሽ ትዳርሽ አልሳካ ብለሽ ሜዳ ላይ የጣልሽ ሴት ትመስኛለሽ። ትዳር ውስጥ ያለሽ ራሱ አትመስይኝም። ለዛ ነው የልጆቹን ህይወት በዚህ ደረጃ ብጥብጥብጥ ማድረግ የፈለግሽው። አዎ ሰው እኮ የራሱ ካልተሳካለት የሰውም እንዲበላሽ ምናምን ነገር ፍላጎቱ ነው። እና በጣም ታሳፍሪያለሽ። ወርደሽ ከልጆች ጋር እንደ ዝቃቃ ስትጫዋች። ሰው ልጅ እኮ እድሜ ደረጃውን አይቶ ምናምን ነገር የሆነ ከኩዮ ጋር ነው ራሱ ቃቃ መጫወት ያለበት። አንቺ ደግሞ ወረሽ